ማጠቃለል የጥሩ አድማጭነት ምልክቶች ናቸው። ሁለተኛ፣ የፊት ገጽታችንና የእጅ እንቅስቃሴያችን። በንግግር ወቅት ያለንን የፊትና የእጅ እንቅስቃሴ ስለምንናገረው ሀሳብ የሚያበረክተው አስተዋጽኦ አለ። ለምሳሌ አስደሳች ሀሳብን ለመናገር እየሞከርን የፊታችንን ገጽታ ማኮሳተር፣ ማጨማደድ እና የአይን ሽፋሽፍትን መሰብሰብ ለአድማጭ ተቃራኒ መልእክት አለው። ስለዚህም ከምንናገረው ሀሳብ ጋር ውህደት ያለው የፊት ገጽታና የእጅ እንቅስቃሴ ሊኖረን ይገባል። ሶስተኛ፣ ፍሬ ሀሳቡን በተወሰኑ ቃላት መግለጽ። የሰው ልጅ ትኩረትን ሰጥቶ አንድን ድርጊት መከወን የሚችለው ለጥቂት ደቂቃዎች ስለሆነ በንግግር ወቅት በጥቂት ቃላት የምንፈልገውን ሀሳብ መግለጽ ይገባል። የምናናግረውም ሰው በዛች በሚያናግረን ሰዓት ብዙ